ታሪክን የኋሊት። የኢትዮጵያ የመጨረሻው ንጉሠ ነገሥት አጼ ኃይለ ሥላሴ የተወለዱት በ1884 ዓ.ም. በዛሬዋ ቀን ነበር። ከመንገሳቸው በፊት ተፈሪ በሚለው ስማቸው የሚታወቁት አጼ ኃይለ ሥላሴ የአስተዳደር ስልጣን የጀመሩት ገና በ14 ዓመታቸው ነበር። አባታቸው የሐረሩ ገዢ ራስ መኮንን ወልደ ሚካኤል የጋራ ሙሉት አውራጃ ገዢነትን በእንደራሴ እንዲያስተዳድሩ ከሾሟቸው በኋላ በዳግማዊ አጼ ምኒልክ ፍቃድ የሰላሌንና የሲዳማን ግዛት አስተዳድረዋል። ለአልጋ ወራሽነት በጦር አለቆች ከመመረጣቸው በፊትም የሐረር ጠቅላይ ገዢ ነበሩ። ለአልጋ ወራሽነት ለመመረጥ የበቁት የጦር አዛዦቹ ልጅ ኢያሱን ተቃውመው ከመንግሥት ሥራ ሲያስወጣቸው ባህሪያቸውንና የቀድሞ የሥራ ልምዳቸውን ገምግመው ከንግሥት ዘውዲቱ ሕልፈት በኋላ ንጉሥ እንዲሆኑ ሰየሟቸው። ራስ ተፈሪ አንድ ጊዜ የስልጣን ወንበሩን በሌሎች እርዳታ ከተቆናጠጡ በኋላ ስልጣናቸውን ለመጠበቅ ብልህና ጠንካራ ሆነው ተገኝተዋል። ይቃወሙኛል ያሏቸውን በሹመት እየደለሉና በቅጣትም እያስፈራሩ ስልጣናቸውን አጠናክረው የንጉሠ ነገሥትነቱን ዘውድ ጫኑ። መንግሥት ደንግገው በስርዓት ለመምራት ጀምረዋል። አጼ ኃይለሥላሴ የጣሊያን ወራሪ ጦር ማይጨው ላይ ተዋግተው ከተሸነፉ በኋላ ወደ እንግሊዝ ሀገር ተሰደዱ። በመንግስታቱ ማኅበር አቤቱታ አቅርበዋል። ከ5 ዓመታት በኋላ በድል አድራጊነት ወደ ስልጣን ከተመለሱ በኋላ ሀገሪቱ ዘመናዊ አስተዳደር እንዲኖራት ውጤት ያለው ጥረት አድርገዋል። ዘመናዊ የመከላከያ ኃይል አቋቁመዋል። ኢትዮጵያ ከውጭ ዓለም ግንኙነት የተጠናከረ የተባበሩት መንግስታት ድርጅት ሲመሰረት ከመስራቾቹ ሀገር እንድትሆን አድርገዋል። የትምህርት ሚኒስትርነቱን ይዘው ትምህርት ቤቶች እንዲስፋፉ፣ ዩኒቨርሲቲው በግል ቤታቸው እንዲቋቋም በማድረግ የታወቀ ጥረት አድርገዋል። በዲፕሎማሲ ጥረት ኤርትራ ወደ ኢትዮጵያ እንድትቀላቀልና በእንግሊዞች ተይዞ የነበረውን የኦጋዴንና የጋምቤላን ግዛት ወደ ቀድሞ ይዞታቸው እንዲመለሱ ለማድረግ ችለዋል።
ማናቸውም ኢትዮጵያዊ ትክክል መብት እንዲኖረውና የተወደደ ሕዝባችን ሁሉ የአንድ ትልቅ ቤተሰብ ተወላጆች ሆነው በወንድማማችነት እኩል እንዲኖሩ ዘወትር የተከተልነው ዓላማ ነው። በንጉሠ ነገሥቱ መንግስት ግዛት የሚኖሩ ሰዎች ሁሉ ሃይማኖታቸውን ስርዓት አክብረው በነጻነት ለመፈጸም አይከለከሉም።
የእንግሊዞችን ተጽዕኖ በዲፕሎማሲ ተልዕኮ ብቻ ሲያቃልሉ ከሶማሊያ ጋር የተደረገውን ጦርነት በኃይል ደምስሰዋል። በሌላ በኩል ከኢጣሊያ ወረራ በኋላ ባሉት የ33 ዓመታት የሥልጣን ቆይታቸው ዲሞክራሲያዊ ስርዓቶች እንዲያቆጠቁጡ ባለማድረጋቸው ተተቹ። በተለይም የጭሰኛና የባለርስትን ግንኙነት የሚያሻሽል ስርዓት ባለመፍጠራቸው ተወቀሱ። የተማሪዎችም እንቅስቃሴ የአገዛዛቸውን ኋላ ቀርነት የሚያወግዝ ሆነ። በመጨረሻው የተቀሰቀሰባቸውን የየካቲት 66 የህዝብ አመፅ ተገን አድርገው ለስልጣን የተሰባሰቡት የወታደሮች ኮሚቴ ከስልጣን አወረዳቸው። ከአንድ ዓመት እስር በኋላም ገደላቸው። 43 ዓመታት የነገሱትና በ84 ዓመታቸው በደርግ የተገደሉት ቀዳማዊ አጼ ኃይለ ሥላሴ ከተወለዱ 133 ዓመት ሆነም።